አሹ ምን መሆን? አሁን ብዙ ሰዎች ሲዘምሩ ነው ደስ የሚላቸው። የኮንፈረንሱ አሁን ነገ ይሞላል ታያላችሁ። ወንጌል ስብከት ግን አያስደስትም። ግን በጣም የሚገርመው በወንጌል ስብከት በጣም ደስተኛ መሆን መቻል አለብን። እስቲ 31 አንብበው እዚሁ ላይ ማለት ከ31 እስከ 34።
ዮሐንስ ወንጌል ምዕራፍ
አዎ። 4 እዚሁ ላይ 34፣ 31 እስከ 34።
ይህም ሲሆን ሳለ ደቀ መዛሙርቱ መምህር ሆይ ብላ ብለው ለመኑት።
እሺ።
እርሱ ግን እናንተ የማታውቁት የምበላው መብል ለእኔ አለኝ አላቸው።
እሺ።
ስለዚህ ደቀ መዛሙርቱ የሚበላው አንዳች ሰው አምጥቶለት ይሆን ተባባሉ።
እሺ።
ኢየሱስም እንዲህ አላቸው፣ የእኔስ መብል የላከኝን ፈቃድ አደርግ ዘንድ ስራውንም እፈጽም ዘንድ ነው
አላቸው አይደል የሚለው? እየሰበካት እያለ ከሴትየዋ እየተነጋገረ ያለ ምግብ አመጡ። ብላ ሲሉት ምን አላቸው? እስቲ በላው በሉ። በውኑ ምግብ በላ እንዴ? አይደለም። የሴትየዋ መዳን አጠገበው። ወንጌል ሸረት ይኸርሽ እሺ አዘንጋን አውድሁ ቀያ ቡንን የፐናሁ ጊዜ በሜና ባሽቀራን ጥበበ ጥባርና ሁከረ ቃሱም ታቤንታ ወንጌል ስብኮ ወጡ ትትጀፈሩ አቦ በረካ ውስጣችሁ ላይ ያለ ደስታ ያለው ረፍት እውነቴን ነው። ሰፈር ላይ፣ ስራ ቦታ ላይ፣ ገበያ ላይ የኧረ በቃ የሆነ አልያ ያስላችሁ በቃ ብስጭ የሚያደርጋችሁ ነገር ከበዛ ሌላ መፍትሄ አትፈልጉ። ውጡና እስቲ ለአንድ ሰው ወንጌል ስበኩ። ኧረ ጎይታ ኢየሱስ ይረም ተከትትብረዊ የኸረ ቃር ተፈራኹ ዣ ባረሚያ ክብር ለጌታ ይሁን። አይገርማችሁ? ሴትዮዋ በመዳኗ ኢየሱስ ምን አለ? ጠገበ፣ ደስ አለው። ስለዚህ በምትሰሩት ወንጌል ደስተኛ መሆን። በሉቃስ ወንጌል ላይ ሄዳችሁ ስትመለከቱ ወንጌል ሰብከው ሲመጡ ነገሩት። የሚገርም ጌታ ኢየሱስ ሆይ ዛሬ ድል ነበር አሉ። ምን ነው? አጋንንቶች በስም ወደቁ፣ የሚገርም የሚገርም ትልልቅ ስራ ተሰሩ ሲሉ እንዲህ ይላል፣ አባት ሆይ ይላል። በመንፈሱ ሐሴት አደረገና አባት ሆይ ይሄንን የወንጌል ስብከት ይሄንን ስራ ከታላላቆች ተሰውሮ ለሕፃናት ስለ ጌታ ብሩክ ይሁን። ወንጌል ዝም ብለን የምንናገረውን ብቻ አይደለም፣ ከዛ ውጤትን መከታተል አለብን። ጌታ ይባረክ። ኢየሱስ ጌታ ነው። Okay፣ ሀሳባችን ሰብሰብ ለማድረግ ብዬ ነው እየሮጥኩ ያለው። ሌላው የወንጌል ስርጭት ድሎች አሹ እስቲ ድሎች በሉ። ወንጌል ስርጭት ምን አለው? እስቲ ድል አለው በሉ። ጥሩ። የወንጌል ስርጭት ድል ምንድን ነው? አንደኛ ንስሐ የሚገቡ ብዙ ሰዎች። እስቲ 40 አንብበው የአሁኑ ቦታ ንስሐ የሚገቡ ብዙ ሰዎች።
ሰዎች ብዙ አመኑበት። የሰማርያም ሰዎች ወደ እርሱ በመጡ ጊዜ በእነርሱ ዘንድ እንዲኖር ለመኑት። በዚያም 2 ቀን ያህል ኖረ። ስለ ቃሉም ከፊተኞች ብዙ ሰዎች አመኑ።
ይልቅ ሃሌሉያ።
ሴቲቱም አሁን የምናምነው ስለ ቃልሽ አይደለም፣ እኛ ራሳችን ሰምተነዋል።
ሃሌሉያ። ሃሌሉያ። ሃሌሉያ።
ሰምተነዋልና እርሱም በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን ይሏት ነበር።
አሹ ሃሌሉያ። ክርስቶስ ምንድን ነው አሉ እነዚህ ሰዎች?
የዓለም መድኃኒት።
ቅድም እኮ የታሰሩ ሳምራውያን ናቸው። አሁን ግን አየነው፣ አዳኝ ነው፣ ፈዋሽ ነው አሉና መናገር ጀመሩ። ስለዚህ ወንጌል ስርጭት ድል አለው። ድሉ ሰዎች መዳን ነው። ሌላ ቀጥሎ ያሉ ጥቅሶች በቤቶቻችሁ ታነቧቸዋላችሁ። ድልን የሚናገሩ የዳኑ ሰዎች ድል ስለተገኘበት ሀሳብ የሚናገሩ ናቸው። ሁለተኛ ድል ምንድን ነው? ኧረ አንድ ላይ በሉት። ኧረ አንድ ላይ በሉ። ስደትና መከራ ምንድን ነው? ኧረ ተናገሩት። ምን ነው ዝም አላችሁ? ተነቃቁ እንጂ እግዚአብሔር ይመስገን። በወንጌል ስርጭት አማካኝነት የሚመጣ ስደትና መከራ ምንድን ነው? ቃሉን ነው የሚናገረው። ይኸውላችሁ ሐዋርያት ሥራ 26 ቁጥር 10 የሚያነብልኝ ሐዋርያት ሥራ 26 ቁጥር 10። እነዚህ ያሉ በሙሉ ቁጥሮች ቁጥርና ምዕራፍና ቁጥሮች ስደትን የሚናገር ነው። ሐዋርያት ሥራ 26 ቁጥር 10 አንድ ሰው ያነብልኛል። አንብበው።
ይህንም ደግሞ በኢየሩሳሌም አደረግሁት፣ ከካህናት አለቆችም ስልጣን ተቀብዬ ከቅዱሳን ብዙዎችን በወህኒ አሳሰርኋቸው፣ ሲገድሏቸውም አብሬ ተቸሁ።
ጨረስክ?
በምኩራብም ሁሉ ብዙ ጊዜ እየቀጣሁ ይሰድቡት ዘንድ ግድ አልኋቸው። ያለ ልክ ስቆጣባቸውም እስከ ውጭ አገር ከተማዎች ድረስ እንኳ አሳድድ ነበር።
ማ?
ጳውሎስ ነው።
አይገርምም? ምን እያለ ነው? ኢየሱስ የሚያመልኩና የሚሰብኩ ሰዎችን እንዲህ ያደርግባቸው ነበረ። አሁንስ ይኸው ተራዬ እኔም እስቲ ሃሌሉያ ብሏል። ድል ነው መከራ፣ ስደት። በወንጌል የማትሰደዱ ከሆነ ድል እያጣችሁ ነው። ወንጌል እየሰራችሁ አይደለም። ማትነቀፉ ከሆነ፣ ማትተቹ ከሆነ፣ ማትሰደዱ ከሆነ በትክክል የጽድቅ ፈሰስ በሕይወታችሁ ፍሰቱ እንደሚገባ እየሄደ አይደለም። እኔ አሳድዳቸው ነበረ፣ እነቅፋቸው ነበረ፣ እንዲሰደቡ አደርግ ነበረ። ያንን ጽዋ ተራዬን የጎነጨሁት ነው አሁን አለ ጳውሎስ። ሳይገባኝ ነበር ያንን ያደረኩት። አሁን ደግሞ ሲገባኝ አሳዳጅ አይደለሁም፣ ተሰዳጅ ነኝ። የማሳድደው መንገድ ተራዬ እሰደድበታል። ስለዚህ የወንጌል ስርጭት ድሉ ስደትና መከራ ነው። ሐዋርያት ሥራ ምዕራፍ 8 ቁጥር 1፣ በዚያን ቀን በኢየሩሳሌም ባለች ቤተ ክርስቲያን ላይ ታላቅ ስደት ሆነ። ሁሉም ከሐዋርያት በቀር ወደ ይሁዳና ወደ ሰማርያ ሀገሮች ተበተኑ። ተበተኑ። የአንጋቻ ሞገማ ኸማ ቡፍ ባሮም ተቾኖ ኮመደር ወንጌል በኃይለኛ ሲሰበክ በኢየሩሳሌም ስደት ሆነ። ከዛ ሰማርያ፣ ይሁዳ ትሄዳላችሁ እስከ ምድር ዳርቻ ያላቸው ቃል የተፈጸመው በስደት ነው። ውጤቱ ለምን አላየንም? አልሰራንም? ትንዳነግን ትንቅራፋ ነው በቁሪት ሃት ቤተክርስቲያን ታደሰዊ ጉማት ብችነን ተሳና ባንባንኔ ቶባን ኸሪዋንን ይናገንዳ ንማንነት ምራር ቤተክርስቲያን ባነሪዮ ምራር አገልጋይ ቅረቦ ቅረቦ አሳይች። ወዳጆች፣ ነውራችንን ልናየው ይገባል። ክፍተታችንን ልናየው ይገባል። እኔ እናንተን የምገፋ ከሆነ፣ እናንተ እኔን የምትገፉ ከሆነ እንዴት ነው የእግዚአብሔር መንግስት የምናሳድገው? እኔ 18 ዓመት ወንጌል ሳገለግል ደም እምባ ግን አልቅሼ ተርቤ አጥመና ትሜዝን ነው ዳረጋ ስማተና ትንቾና ጮማት ማንዜ ተደና ታንጠም ወንደምታ በድብር ወጠቆ እምባ ነቄም ስድስት ሰባት ከረ ታምበራ ኤነና ተፈጠመ ደም ቲወርድ ዳረጋ የጋዴ ቤተክርስቲያን አሳደደች ይምጣው በ2000፣ በ2004፣ በ2002፣ በ2003። ይህን ኮንፈረንስ ላደረገው ስመጣ ሕያው እግዚአብሔር ምስክር ያውቃል። የቤት ክራይ 15 ቀን አልፎብኛል። አንድ ወንድም የቤት ክራይ ባለፈብኝ በ15 ቀን ደወለልኝና 10,000 ብር እጄ ላይ አለ፣ ብሬ ምን ታደርጋለህ? ምን አሰብክ ነው ወይስ የሆነ ነገርህ ክፍተት ይሆናል አለኝ። ወዲያውኑ እሱ ጋር ነው የደወልኩት። ምክንያቱም አኖሬ ያገና በጣም እናፍቀው ነበር ነው ወንጌል ለመስራት። ጎቼ ዝግባ ነው ያዘጋጀሁት። ከዛ አወራሁት። ቢኒ ጋር ደወልኩ። ቢኒ ከእናንተ ጋር ተነጋገረ፣ እኔ ጋር ደወለልኝ። ምክንያቱም ብሩ ይዤው ብገባ ለጉዳይ ነው የሚውልብኝ፣ አውቀዋለሁ። ግን በዚህ ኮንፈረንስ አንድ ሰው ቢድንልኝ ለእኔ ትልቅ ዋጋ በሰማይ አለኝ። ወዳጆች፣ ባላችሁ በሌላችሁ ኃይል ወንጌልን ስበኩ፣ ወንጌልን አዳርሱ፣ ተሰደዱ፣ ስለ ወንጌል መከራ ክፈሉ። ሶማሌላንድ የሚባል ሀገር ሄጄ እዛ ሶማሌዎች ወንጌል ስርጭት ሳደርግ አንዱ ሰውዬ ከአጋንንት ተፈቶ 12,000 ብር አውጥቶ የገዛልኝ ሞባይል ይኸው ተከሰከሰች፣ ተሰብራለች። ስመጣ ማታ መኪና አጥቼ ስሯሯጥ ተሰበር። አሁን መሄድም አይሰራም፣ ከተከሰከ። ወዳጆች፣ ክብራችን ወንጌል ነው። እኔ ላነሳሳችሁ ፈልጌ ነው። ወደ ጌታ ስትሄዱ ድሃ ሆናችሁ እንዳትሄዱ። እዚህ ምድር ላይ ሶስት አይሮፕላን ቢኖራችሁ፣ ዝነኛ ባለጠጋ ብትሆኑ በእግዚአብሔር መንግስት አትመሰገኑ። ባላችሁ ነገር ግን ወንጌል ስበኩ፣ ለወንጌል ተሰደዱ፣ መከራ ተቀበሉ ለወንጌል። እውነቴን ነው የምነግራችሁ። በፍቅር ተያያዙ፣ እርስ በርሳችሁ ስለ ወንጌል መከራ ተቀበሉ፣ መከራ ተቀበሉ። እስቲ መከራ ተቀበሉ በሉ። መከራ ተቀበሉ። ይሄንን ቁጭ ብላችሁ በጌታ ፍቅር አደራ። እስቲ ተቀምጬ ያጠናዋለሁ ይህን ትምህርት የሚለኝ ሰው እጁን ቃል ይግባልኝ። ጌታ ይባርካችሁ፣ አደራችሁ። ሌላ ቀን ደግሞ እመጣለሁኝ ስለማገለግላችሁ። በዚህ እንደውም የፈተና ዝግጅት አድርገን ምን ያህል እንደተገበሩ እናየዋለን። እና መከራ፣ ስደት የወንጌል ድል ነው። ክብር ለማን ይሁን? ለወንጌል ድል ነው። መከራ ተቀበሉ። ሶስተኛ መነቀፍና መሰደብ ወይም መገረፍ። በቃ ወንጌል ስትሰብኩ ትነቀፋላችሁ፣ ትሰደባላችሁ፣ ትገረፋላችሁ። ሐዋርያት ሥራ ምዕራፍ 16 ቁጥር 23 ቶሎ ቶሎ አንብብልኝ ቢኔ። ሐዋርያት ሥራ ምዕራፍ አንተ ወዳጄ ደግሞ አንተ ሐዋርያት ሥራ ምዕራፍ 5 ከቁጥር 40 እስከ 41 ታነበዋለህ። አንተ ደግሞ ሐዋርያት ሥራ 16 23፣ 16 23 አወጣኸው? አዎ ቶሎ አንብበው። ጨረስ። በቃ 2 ደቂቃ ብቻ አንብበው።
በብዙም ከደበደቧቸው።
እስቲ አንድ ላይ በብዙ ከደበደቧቸው በኋላ በሉ። ድገመው።
ወደ ወህኒ ጣሏቸው።
ወደ ወህኒ ጣሏቸው ብሉ። እስቲ በብዙ ከደበደቧቸው በኋላ በሉ። በብዙ ከደበደቧቸው ወደ ወህኒ ጣሏቸው። ቀጥል።
የወህኒውም ጠባቂ ተጠንቅቆ እንዲጠብቃቸው አዘዙ።
ጥሩ። አሁን ወደ ወህኒ የተጣሉት ምን ስላደረጉ ነው ስትሉ፣ ጠንቋይ አንድ የጥንቆላ መንፈስ ያለባትን ሴት በኢየሱስ ክርስቶስ ስም ስለፈቷት ነው። ወንጌል ስለሰበኩ ተደብድበው ተቀጥቅጠው ወዴት ጣሏቸው? ወደ ወህኒ። ክብር ለማን ይሁን? ክብር ለማን ይሁን? ስለዚህ ወንጌል ስትሰብኩ፣ ወንጌል ስታገለግሉ ትሰደዳላችሁ፣ ትደበደባላችሁ። እስቲ አንብበው 5:40። እስቲ እነሱም ጠርተው ገረፏቸው ብሎ እስቲ ምን ብለው ነው የገረፏቸው? ኤይ ከሄዳችሁ በኋላ ብዙ ወረሽ ብዙ ሆሽ እዛ ኢየሱስ ያተርፋል ብዙ ኤነር ኤነር ኤ ኒህ ባሩም አቸንም ና ብለው ምንድን ነው ያልሽው? አሁን ረዳው ተናገርሽ እንደ ሰፈራችን ደፈርሽን ምናምን ብለው ቅጥቅጥ አድርገው ሊደበድቧቸው ይችላሉ። አንተ በበጋው የዋዳቁ በተግበር አሁን እንሳቅ ቆይ በኋላ ካለቀስን